በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱሳን ዜና ገድላቸውን፣ ታሪካቸውን፣ አገልግሎታቸውን፣ ትሩፋታቸውን፣ ተጋድሏቸውን መሰክር ዘንድ ግድ ይለኛል። አባ ጊዮርጊስ ዘጋስጫ። ጤና ይስጥልን። ይህ የመክሊት ዘተዋሕዶ ድምፅ ነው። የያዕቆብ አምላክ ሰምቶናልና እግዚአብሔር በምድር ላይ የሠራውን ታዩ ዘንድ ኑ እዩ። አዎ፣ እግዚአብሔር በቅዱሳን ሰማዕታት፣ በነቢያት፣ በመላእክት ላይ እያደረ ብዙ ተአምራትን ሰርቷል። ሰዎችን ማለትም ጻድቃንን ወደ ብቃት አድርሶ ማደሪያው አድርጓቸዋል። ታምራትን በእነሱ ላይ አስፈጽሟል። አበው ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ ክርስቶስ ብዙ ሰዎችን በባለሟልነት መርጧቸዋል። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው እንደተባለው እነዚህን ቅዱሳን ቀድሶ ለአንክሮ አዘጋጅቷቸዋል። ስሙ ለዘላለም የተመሰገነ ይሁንና የበረከታቸው ተካፋይ እንድንሆንም ነቢዩን በነቢይ ስም ጻድቁን በጻድቅ ስም የተቀበለ የጻድቁን ወይም የነቢዩን ዋጋ ከአምላኩ ከእግዚአብሔር ዘንድ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 40። ዛሬ በረከት ለማግኘት የተዘጋጀነው ኑሯቸው እንደ ሰው አይደለም፣ በምድረ በዳ እንደ መላእክት የኖሩትና በዝቋላ ተራራ ባለው ባህር ውስጥ 100 ዓመት ተዘቅዝቀው ለኢትዮጵያ ሰዎች ምሕረትን ለምነው ታላቅ ቃል ኪዳን ስለተቀበሉት ስለ አባታችን ገብረ መንፈስ ቅዱስ ይሆናል። ተከታተሉን።
የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ናበሰላም።
በመክሊት ዘተዋሕዶ እንማማር። መክሊት ዘተዋሕዶን share ና subscribe ያድርጉ። ርዕሰ ባህታውያን ገብረ መንፈስ ቅዱስ የዝቋላው ኮከብ።
መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ናበሰላም።
አቡነ ገብረ መንፈስ ቅዱስ ከደቡብ ግብፅ ከቆላው ሀገር ከኒሂሳ የተገኙ ገዳማዊ ናቸው። አባታቸው ስምዖን ከነገደ ብንያም ሲሆኑ እናታቸው ደግሞ አቅሌሲያ ይባላሉ። ሁለቱም እግዚአብሔርን የሚፈሩ፣ እርስ በርሳቸው የሚፋቀሩና የሚከባበሩ፣ በጾምና በጸሎት ተወስነው የሚኖሩ፣ እንግዶችን የሚቀበሉ ደጋጎች ነበሩ። ልጅ ባለመውለዳቸው እጅግ ቢያዝኑም ተስፋ ሳይቆርጡ ዘወትር ወደ ቤተ እግዚአብሔር እየሄዱ ሲጸልዩ 30 ዓመታት ሞላቸው። ከ30 ዓመታት ሐዘን ቆይታ በኋላ አቅሌሲያ በቅድስት ሥላሴ ስዕል ፊት ተንበርክካ ምርር ብላ አለቀሰች። ያን ጊዜ ከስዕሉ ቃል አውጥቶ ስልጣኑ በሰማይና በምድር ከፍ የሚል፣ ክብሩ ከመላእክት የሚተካከል፣ ክህነቱ እንደ መልከ ጼዴቅ፣ ንጽሕናው ከመጥምቀ መለኮት ቅዱስ ዮሐንስና ከነቢዩ ኤልያስ እኩል የሚሆን ልጅ እንቺ ተቀበይ የሚል ድምፅ ሰማች። ይህንን ቃል ሰምታ እንደ እምቦሳ እየዘለለች ወደ ቤቷ ገባች።
በዚያች ሌሊት መጋቢት 29 ቀን ብርሃነ ዓለም ኮከበ ገዳም መናኔ ዓለም ጻድቁ አቡነ ገብረ መንፈስ ቅዱስ ተጸነሱ። አቅሌስያ በመጋቢት 29 ቀን ጸንሳ በታኅሳስ 29 ቀን ደም ግባቱ እጅግ የሚያምር ወንድ ልጅ እንደወለደች መልአኩ ቅዱስ ገብርኤል በሰው አምሳል መጥቶ የዚህ ልጅ ስሙ ገብረ መንፈስ ቅዱስ ይሁን አላት። ወዲያውም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ። የቢታንያ ድንጋዮችን አንደበት ሰጥቶ ስሙን እንዲያመሰግኑት ያደረገ አምላክ አሁንም ይህንን ሕፃን አንደበቱን ከፍቶለት ስሙን እንዲያመሰግን አደረገ። ከዚህም በኋላ ይህ ሕፃን በተወለደ ጊዜ ለአምላኩ ሰግዶ ቅድስት ሥላሴን ካመሰገነ በኋላ እናቱ አላቀፈችውም፣ ጡቷንም አልጠባም። ከዚያ የነበሩ ሁሉ ይህንን በማየታቸው እጅግ ተደንቀው አምላካቸውን አመሰገኑ። ጌታ በቅዱስ ወንጌሉ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ብሎ እንደተናገረው የአባታችን የአቡነ ገብረ መንፈስ ቅዱስ እድገት እንደተወለዱ እንዲያመሰግኑና ቃሉን እንዲናገሩ ያደረገ ፈጣሪ ይህንኑ ምስጋናውን እንደ ምግብ ቆጥሮላቸው ከእናት ጡት ጀምሮ ምንም አይነት ምድራዊ ምግብና መጠጥ ሳይቀምሱ በመንፈስ ቅዱስ በረከት ያድጉ ነበር። እስከ 3 ዓመት ድረስ በእናትና በአባታቸው ቤት ቆይተው ከ3 ዓመት በኋላ ከእናታቸው ማኅፀን ጀምሮ የመረጣቸው ፈጣሪ መልአኩ ቅዱስ ገብርኤልን ሂድና ሕፃኑን ከእናቱ እቅፍ አንስተህ ወደ ገዳም ውሰደውና አባ ዘመደ ብርሃን ለሚባል መነኩሴ ስጥ አለው። ብርሃናዊው የራማው ልዑል ቅዱስ ገብርኤል እንደታዘዘው ከመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ ከበሩ አኖራቸው። አባ ዘመደ ብርሃን ሕፃኑን አሳድጎ አስተምሮ ከማዕረገ ምንኩስና አድርሷቸዋል። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ በጾም በጸሎት ተጠምደው በታላቅ ተጋድሎ መኖር ጀመሩ። እንደ ሐዋርያትም የተአምራትና የፈውስ ሀብት ተሰጣቸው። ድውያንን የሚፈውሱ፣ ሙታንን የሚያነሱ፣ አጋንንትን የሚያወጡ ሆኑ። መልአኩ ቅዱስ ገብርኤል ዳግመኛ ተገልጦላቸው ወደ ሰማይ አሳረጋቸውና ከእግዚአብሔር ፊት አቆማቸው። ያን ጊዜም ጌታችን ክቡራን የሆኑ እጆቹን ዘርግቶ ከባረካቸው በኋላ በጸሎትህ ከሲኦል የምታወጣቸው ብዙ ነፍሳት አሉ፣ ድውያንንም ትፈውሳለህ። ከእንግዲህ ወዲህ ከሰው ተለይተህ ጫካ ገብተህ ከአንበሶችና ከነብሮች ጋር ኑር አላቸው። ጌታዬ ምን ተመግበው ይኖራሉ? ብለው ጌታን ጠየቁት። እርሱም የረገጥከውን መሬት ይልሳሉ፣ በዚያም ይጠግባሉ፣ ወደ እኔም እስክትመጣ ድረስ ይኸው ምግብ ይሆናቸዋል አላቸው። ቅዱሳን መላእክትም ይህንን በሰሙ ጊዜ ደስ አላቸው። ጌታችንም መልአኩን ወደ ቀደመ ቦታቸው ይመልሳቸው ዘንድ አዘዘ። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ከራሳቸው እስከ እግራቸው ድረስ ጠጉር በቀለላቸው። የጠጉራቸውም ርዝመት አንድ ክንድ ከስንዝር ነው። አባታችንም በታላቅ ተጋድሎ ሲኖሩ በጸጋ ላይ ጸጋ ተጨመረላቸው። ከዕለታት በአንዷ ቀን የፈወሷቸው ሕሙማን ብዛታቸው እልፍ ሆነ። የሀገሩ ሰዎችም ስራቸውን ስላወቁባቸው አዘኑ። ውዳሴ ከንቱ እንዳይሆንብኝ ተነስቼ ሰው ወደማያውቀኝ አገር እሄዳለሁ ብለው ተነስተው ሄዱ። ሕዝቡም አባታችን እንደተሰወሩ ባወቀ ጊዜ አለቀሱ። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ወደ ጫካ ገብተው ብቻቸውን የበጋውን ሐሩር የክረምቱን ቁር ታግሰው ምንም ልብስ ሳይለብሱ ራቁታቸውን ሆነው በተጋድሎ ኖሩ። ከጽኑ ተጋድሏቸውና ከጫካው ቅዝቃዜ የተነሳ ሰውነታቸው አልቆ ከአጥንታቸው ጋር ተጣበቀ። አባታችን በምድረ በዳ እንደ ሰው ሳይሆን እንደ መላእክት ኖሩ። በዚህ መልኩ ከቆዩ በኋላ ጌታችን በአንድነት በሦስትነት ተገልጾ ምን ላደርግልህ ትሻለህ አላቸው። መጀመሪያ ላሉበት መጸለይ ይገባልና የምድረ ጋቦታን ሰዎች ማርልኝ አሉት። 3000 ኃጥአንን ከሲኦል አውጥቶ ገነት አስገብቶላቸዋል። አባታችን ገብረ መንፈስ ቅዱስ እጅግ ደስ ብሏቸው በግንባራቸው መሬት ላይ ወድቀው ጌታችንን ሲያመሰግኑት ቅዱሳን መላእክትና ሰማያውያን ቅዱሳን ሁሉም አብረው ተደስተው እግዚአብሔርን አመሰገኑ። ዳግመኛም እግዚአብሔር አቡነ ገብረ መንፈስ ቅዱስን እንዲህ አላቸው፣ ከእንግዲህ ወዲህ እንዳንተ ካሉት ሰዎች በቀር በዓለም ላይ ያሉ ሰዎች እንዳያውቁ አደርጋለሁ። መላእክት ይጎበኙሃል እንጂ ከካህናት፣ ከመነኮሳት፣ ከምዕመናንም ወገን ቢሆን ማንም ያለ ፈቃድህ አያይህም። ወዳጄ ሆይ አሁን ወደ ኢትዮጵያ ሂድ አላቸው። አቡነ ገብረ መንፈስ ቅዱስ ከተወለዱ ጀምሮ ቃል ኪዳን እስከተቀበሉበት ድረስ ዕድሜያቸው 300 ዓመት ሲሆን የኖሩትም በግብፅ አገር ነው። ቅዱስ ገብርኤል ለ300 ዓመት ከኖሩበት ግብፅ በሰረገላ ነፋስ ጭኖ ወደ ኢትዮጵያ ምድረ ከብድ አደረሳቸው። ዳግመኛም ደብረ ቅዱስ ወደሚባለው ዝቋላ ወሰዳቸው። አባታችንም በውሃው ዳር ቆመው ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን በተመለከቱ ጊዜ የኢትዮጵያ ሰዎች ኃጢአታቸው በፊታቸው የተገለጠ ሆነ። አባታችንም የኢትዮጵያን ሰዎች ኃጢአታቸውን በግልጽ በተመለከቱ ጊዜ ተወርውረው ወደ ባህሩ በመግባት ተዘቅዝቀው መጸለይ ጀመሩ። ከባህር እንዳልወጣ በእግሬም እንዳልቆም በሕያው ስምህ ምያለሁ ብለው 40 መዓልት 40 ሌሊት ቆዩ። በ40ኛው ቀናቸው የታዘዘ መልአክ መጥቶ ስምህን የጠራ መታሰቢያህን ያደረገልህን እምርልሃለሁ ብሎሃል አላቸው። አባታችንም ገብረ መንፈስ ቅዱስ መላ ኢትዮጵያን ካልማረልኝ ከዚህ ባህር አልወጣም አሉት። መልአኩም ከእርሳቸው ተለይቶ ከሄደ በኋላ በዚያ ባህር ውስጥ 100 ዓመት ተዘቅዝቀው ሲጸልዩ ኖሩ። ደማቸው ፈሶ አለቀና ውሃው ደም መሰለ። ስጋቸው አልቆ አጥንቶቻቸው እንደ በረዶ ሆኑ። አባታችን አቡነ ገብረ መንፈስ ቅዱስ
ዜና አልባሲሁ፣ ዜና አልባሲሁ ለገብረ መንፈስ ቅዱስ ከመ ዜና ስሂን፣ ዜና አልባሲሁ፣ ዜና አልባሲሁ ለገብረ መንፈስ ቅዱስ ከመ ዜና ስሂን አልባሲሁ።
ከ100 ዓመት በኋላ ጌታ ወዳጄ ገብረ መንፈስ ቅዱስ ሆይ መላ ኢትዮጵያን ምሬልሃለሁና ከባህር ውጣ አላቸው። ባረካቸውም፣ አበረታቸውም። ከባህሩም ወጡ። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን መስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው በዓይኖቻቸው ላይ እፍ ብለው ብርሃናቸውን ከመለሱላቸው በኋላ አባታችንን ከሰማይ ፍጹም ኃይል ይሰጥሃልና ጠላቶችን ትበቀል ዘንድ ወደ ዝቋላ ሂድ ብለዋቸው አረጉ። ከዚያ ተነስተው ወደ ዝቋላ ሲሄዱ ቅድስት ሥላሴን በአምሳለ አረጋውያን ከጥላ ስር አርፎ አገኟቸው። በእግዚአብሔር ዙፋን ተማጽነናል፣ ሦስታችንንም በጀርባ አዝለህ አንዳንድ ምዕራፍ ሸኘን አሏቸው። አዝለውም ከሸኟቸው በኋላ አባቶቼ ሆይ ከየት ነው የመጣችሁት? አሏቸው። ሦስቱም ሰዎች ተነስተው ቆሙና ለአባታችን ገብረ መንፈስ ቅዱስ በአንድነት በሦስትነት ተገለጡላቸው። ደንግጠው ወደቁ። አንስተው ዝቋላ ወርደህ ጠላቶችን ተበቀላቸው አሏቸው። በዘባነ መብረቅ ደርሰው ሰባቱን ሊቃነ መላእክትን አጋዥ አድርገው እልፍ አእላፍ አጋንንትን አጥፍተዋል። እንግዲህ ለሰሚ እጹብ በሆነ ግብር በኢትዮጵያ 262 ዓመት ኖረው በ562 ዓመታቸው በተስፋቸው ያመነውን በኪዳናቸው የተማጸነ ጌታ ከመከራ ሥጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በዕለተ እሑድ አርፈዋል። የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።
ዜና አልባሲሁ፣ ዜና አልባሲሁ ለገብረ መንፈስ ቅዱስ።